ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍ ይበልልኝ። አግኝታችሁ የምታካፍሉት አትጡ፣ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። እነሆ ደግሞ ዛሬም በተለመደው ሰዓት በተለመደው ስፍራዬ ማለትም በቤቴ የኔ መንገድ የተሰኘውን ግለ ታሪኬን ልተርክላችሁ ከስፍራዬ ይገኛለሁ። ታዲያ እናንተም ይህንን ቪዲዮ ማየት ስትጀምሩ like፣ comment፣ share ማድረግ አትርሱ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe እንዲሁም የደውል ምልክቷን በመጫን አብሮነታችሁን ከኔ ጋር ታደርጉ ዘንድ በፍቅር ጠይቃለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። የኔ መንገድ ምዕራፍ 5 ክፍል 1። የተስፋይቱ ምድር አዲስ አበባዬ። በስተ ምስራቅ በኩል ያለው አድማስ የወርቅ ሳህን ይመስላል። ግማሽ አካሏ ብቻ በሚታይ መልኩ የንጋት ጀንበር ጮራ መፍካት ስትጀምር መኪናው የሸገር መግቢያ ኬላን አለፈ። ከብቶቹ ወደሚራገፉበት ሰንጋ ተራ ገባን። ጭነን ያመጣናቸውን ቅልብ ሰንጋዎች አውርደን ከባለቤቱ ጋር ርክክቡ ተፈጸመ። ከከሚሴ ተነስተን አዲስ አበባ እስከምንደርስ እንኳን ቃላት ልንለዋወጥ ቀርቶ በሌላ ጊዜ ላይ በሆነ አጋጣሚ ብንገናኝ መልኩን ለማስታወስ በቅጡ እቸገራለሁ። የሰንጋዎቹ ባለቤት ለሹፌሩና ለረዳቱ እጁ ላይ ጠቅለል አድርጎ ዳጎስ ያለ ገንዘብ አበረከተላቸው። ፊቱ ሁሉ ጥርስ በጥርስ ሆኖ ትከሻውን ከትከሻቸው ጋር እያጋጨ እጁ ላይ ያሉትን ጥቅል ብሮች አስጨበጣቸው። ወደ እኔም መጣና አናቴን እያሻሸ የመዳፉን በረከት መዳፌ ላይ አስጨበጠኝ። ለሻይቱ ሆነ ብዬ ነው አለና አመስግኖኝ አመስግኞ ተለያየን። ፀሐይ ፈለቀች። የንጋት ወገግታም ለዓለም መልኩን ገለጠ። መኪናችንም ተንቀሳቀሰች። አፌ ላይ የነበረውን ጫት እያመነዠኩ መንጋጋዬን እያላመጥኩ የተረፈችኝን ጭላጭ ሚሪንዳ እጎነጫት ጀመርኩ። ባዶ የቀረውን የሚሪንዳ ላስቲክ ለንፋሱ ወረወርኩ። ባለከብቶቹ ያስጨበጠኝን የተጠቀለሉ ብሮችን እየዘረጋሁ ስቆጥራቸው ራሴን ማመን አቃተኝ። ደግሜ ደጋግሜ ቆጠርኳቸው። እነሱ ግን ዝቅም ከፍም አላሉም፣ ያው ናቸው። አምስት ባለ ድፍን ድፍን 100 ብሮች ወይ ያለው ማማሩ። ለእኔ ግን ይህን ያህል ለሻይ ብሎ ከሰጠኝ ለሹፌሩና ለረዳቱ ኧረ ኧረ ምን አገባኝ። እንደው ግን ለሻይ ብሎ 500 ብር የሰጠኝ ለሌላ ነገር ቢሆን ስንት ይሰጠኝ ነበር? በሰውየው ደግነት ከሰመጥኩበት ሐሳብ ስወጣ መኪናችን ኮተቤን ሰፈር ወደ ኋላ ትቶ የመገናኛን መንገድ በብርሃን ፍጥነት ሰልቅጦ የእንግሊዝ ኤምባሲን ሰፊ መሬት አቋርጦ የቀበናን ድልድይ ተሻገረን። የአራት ኪሎን መንደር ተሻግረን የራስ መኮንን ድልድይን ተቆናጠን ፒያሳን አልፈን በአሜሪካ ግቢ አቋርጠን ጎጃም በረንዳ ደረሰን። ከሸዋ ዳቦ ቤቱ ከፍ ብለን አራተኛ ፖሊስ ጣቢያ ጋር ስንደርስ ለሹፌሩ ወደዚያው በጣቴ እያመለከትኩ ይኸው እዚህ ነው ሰፈሬ፣ እዚህ አውርደኝ አልኩት። መኪናውን እንዲያቆምልኝ እጄን ለስንብት እየዘረጋው እሺ ቆይ መኪናውን ላውርደውና እዛ ጋር ትወርዳለህ ብሎ ለአፍታ ቃኘት ካደረገ በኋላ በል እንግዲህ ሰላሙን ፈጣሪ ካንተ ጋር ይሁን። እዚህ አካባቢ ከሆንክ እኛም ከመጣን እንገናኛለን፣ አይዞኝ አለኝና 200 ብሮችን አውጥቶ ሰጥቶኝ አመስግኘው ተለያየን። እኔ እዛው አካባቢ ቆሜ ዙሪያ ገባውን ስቃኝ እነሱ ወደሚሄዱበት ነጎዱ። የነበረኝን ብር 5 ሳንቲም ሳልቀንስ አባቴ ሳጥን ላይ አስቀምጬ ከከሚሴ የተነሳሁት ልጅ ድፍን 700 ብር ይዤ ደግሞ ወደ ሸገር ተመለስኩ። የልቤ መሻት አልሞላም። ያለምኩትና ያሰብኩት ነገር ሁሉ አልተሳካልኝም። የመለወጤን ተስፋ አጨልሜ ዋጋ የከፈልኩበት የቤተሰቦቼ ናፍቆት በደስታ የበራ ፊቴ ላይ የሐዘን ጥቀርሻ ቀብቷል። የፈነደቀችና የለመለመች ልቤ በጥላቻ ንቀት ተላብሳ ወደ መጣሁበት ተመልሻለሁ። ቃል አውጥተው አንፈልግህም ለምን መጣህ የሚል በሚመስል አቀባበላቸው ላያቸው የሄድኩት ልጅ አስቆዝመው ምን ነው በቀረብኝ ባልመጣሁ ብዬ ወደ መጣሁበት ተመልሻለሁ። መከፋቴን አልክድም። ከበፊቱ የበለጠ አሁን ከፍቶኛል። አለመፈለግ ካላስከፋ ምን ያስከፋል? አለመወደድ፣ አለመናፈቅ ካላስቆዘመ ምን ያስተክዛል? የጨፈገገን የወላጅ አባት ፊት ማየት ይከብዳል። ከአንድ የአብራክ ፍሬ ደም አጥንት ሩህና አምሳል ከተዋለደ ወንድምና እህት ፊት ሞገስን አጥቶ እንደ ባዳ መታየት ለምን አያስከፋም? አዎ አዎ፣ ያስከፋል፣ ያሳዝናል። ግን ደግሞ እንኳንም ከኔ አልቀረ። እኔ ከኔ የሚጠበቅብኝን አድርጌያለሁ። ባይናፍቁኝና ባይፈልጉኝ፣ ባያስቡኝና ባይጨነቁልኝ፣ እኔ ግን አስቤያቸውና ናፍቄያቸው ተጨንቄ ሰላም ባጣ ላያቸው ሄጃለሁ። ሲያዩን ግን ፊታቸው ጠቁሮ ልባቸው አስፍተው በደስታ እረ ደስታው ቀርቶ በመምጣቴን እንኳን በይሉኝታ ደስተኛ መሆን ለማስመሰል ቢሞክሩ ጨቅላ ልቤ ላይ ቅንጣት ፍቅር ባያሳዩኝ ለሰዓታት ለሚያልፍ ጊዜ አይኖቻቸውን አይቼ እህትና ወንድሞቼን አቅፌና ስሜ ክብር በሌለው ሁኔታም ቢሆን ለአንድ ሌት አብሬያቸው አድሬ ናፍቆቴን ተወጥቻለሁ። በሌላ በኩል ደግሞ የጎዳናን ሕይወት ሊቀላቀሉ ከቤት ወጥተው የቀሩ የዕድሜ አቻዎቼ ወደ እኔው ዓለም የሚመጡት የተሻለ ሰላምና የተመቻቸ ሕይወት እንዳለ አስቦ አይደለም። በቤተሰቦቻቸው ከሚደርስባቸውና ከሚያዩት ሁኔታ አንጻር ነው። የሚደርስባቸውን መከራ ለመሸሽ በአንድና በሆነ የከፋ መጥፎ አጋጣሚ ተገደው ተገፍተው እንደሆነ የራሴው ቤተሰቦቼ መምህር ሆነው አሳይተውኛል። በተግባር አሳይተው አስረግጠው አስጨብጠውኛል እንጂማ የጎዳናን ሕይወት ማን ፈልጎና ተመኝቶት የግፍ ቀማሽ ይሆናል? ግን ደግሞ አብዛኛው የህብረተሰባችን ክፍል ወደ እነሱ ቀረብ ብለን የቸገረንን ያጣነውንና የሚያስፈልገንን ስንጠይቅ ፈልገንና መርጠን ወደዚህ ህይወት እንደመጣን ያስቡታል። ከሚሰጡን ቁራሽ እንጀራ ይልቅ የሚለጥፉብን የቃላት ድሪቶ ከርሳችንን ይሞላዋል። ከሚወረውሩልን እራፊና ልባሽ ጨርቅ ይልቅ አይናቸው የሚረጭብን የመጠየፍና የጥላቻ ጨረር አካላችንን ደም ያለብሰዋል። ሁሉንም የህብረተሰብ ክፍል በአንድ አይን ፈርጆ መመልከት ከባድ ነው። ምክንያቱም በዛው ልክ ለጋሽ እጅና መልካም እይታ ያላቸው ደጋግ ሰዎች አሉ። ሸክምን ለመጋራት ትከሻቸው ሰፋፊ የሆኑ፣ ወደ እኛ የሚያዘነብሉ፣ ስለ እኛ ከክብራቸው ዝቅ የሚሉ ብዙ መልካም ሰዎች አሉ። የሰው ልጅ ዛሬ ስላለበት እንጂ ስለ ነገ አንድም ዋስትና የለውም። ደካማ ፍጡር መሆኑን አለመረዳቱንና መታበዩ እንጂ በደቂቃዎች ውጥንቅጥ በአንድ በሆነ አጋጣሚ በሚፈጠር መመሰቃቀል ከእኛ እንደ አንዱ ላለመሆን ማረጋገጫና ዋስትና የለውም። ማንኛውም ፍጡር በተጻፈለት ልክ ይኖር ዘንድ በሕይወት ገጽ ምዕራፍ የተከተበበት ብዕር ወሳኝ ነው። በዚህ ሁሉ መከራና ስቃይ ውስጥ ስመላለስ፣ ስወጣና ስወርድ፣ ስገባና ስዳክር፣ ስርመጠመጥ መጪው ሕይወቴ ብሩህና ስኬታማ እንደሚሆን አልፎ አልፎ የተስፋ ጭላንጭሎችን አያለሁ። ከስቃዩና ከህመሜ በኋላ ከፍ ባለ የከበረ ቦታ ላይ እንደማርፍ ይታሰበኛል። አዎ፣ ከዚህ ቆሻሻና አስቀያሚ ሕይወት አንድ ቀን ለአንዴና ለመጨረሻ ጊዜ ወጥቼ እገላገላለሁ። ንጹሕ ሰውም እሆናለሁ። ምናልባትም ያ ቀን ሊርቅም ሊቀርብም ይችላል። ግን የማምነው ነገር ቢኖር ከመሆን አይቀርም። ዛሬ ግን ወርቅ በእሳት እንደሚፈተን እንከኖቹን ሁሉ ለይቶ ንጹሕ እንደሚያደርገው የኔም የዛሬዎቹ መከራና ፈተናዎቼ ያበቃሉ። ትቢያና ስንክሳሮቼን እያራገፍኩ ጥሩውን ስብዕናዬን የሚገነባ ለውጥ ይኖረኛል። እንደ ወርቁ የምጠራና የምነጻ፣ የምነጥርባቸው፣ የምቀጠቀጥና የምሞረድባቸው፣ ተለምጬና ታጥፌ የምቀረጽባቸው፣ ወላፍኑንና ወበቁ ማቃጠላቸው በበዛ ቁጥር የማያልፍ ቢመስልም ግን ደግሞ የሚያልፉ ለእውነተኛ ስብዕናዬ የግንባታ ግብአት እንደሆኑ አምናለሁ። በነገሮች መለዋወጥ ሳልናወጥ፣ ባለፍኩባቸው ሳላዝን፣ በሚመጡት ሳልከፋ፣ ተስፋን ሳልቆርጥ ለራሴ ቃል ገብቼ ሕይወትን ልጋፈጥ ወስኛለሁ እያለ ይቀጥላል። ውድ የዩቲዩብ ቻናሌ ቤተሰቦች፣ እርግጠኛ ነኝ እንደወደዳችሁት ተስፋ አደርጋለሁ። ታዲያ ይህ የኔ የሆነው ግለ ታሪኬ ለብዙዎች ተደራሽ እንዲሆን፣ ሌሎችንም እንዲያስተምር like፣ share፣ comment እያደረጋችሁ አበረታቱኝ ማለት ነው። እጅግ በጣም አመሰግናለሁ።
ወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። Bye bye።